እንጃልሽ።
እባክሽ ሊዱ፣ ምን ማድረግ እንዳለብኝ ንገሪኝ።
ብመክርሽም እኮ ምክሬን አትሰሚም።
ምከሪኝ እንጂ አሁን እሰማሻለሁ።
እንደዛ ከሆነ አርፈሽ ተቀመጭ። እሱን ለማግኘት አትሞክሪ።
እንደሱ ማድረግ አልችልም። አይምሮዬ እኮ ከሱ ውጭ ማሰብ አቅቶታል።
ስለዚህ ምክሬን ስለማትሰሚ ምከሪኝ አትበይ።
እሜ።
አንቱ መኔ የት አባሩ በጠዋቱ እንደዚህ? ውይ ውይ፣ አፈር በበላው። የማንም መልከ መልካም ይዘልኝ የመጣ ማነህ አባትዬ?
አቤን ይባላሉ ማዘር።
አቤኔ እናቴ ቁጭ በል እንጂ ታዲያ።
ማዘሯ ማዘሯ ማዘሯ።
አንተ ኧረ ፈጁት እናንተ።
ማዘር እንዴት ነሽ? በቃ አዲስ ልጅ ስታገኝ ላሻልሽኛ።
ላሽ በልና ላሽቴ ብለህ እናንተ። ውይ የኔ ወርቅ ደህና ነህ አባቴ? እንዴ እንዴ ፀጉሩ ደግሞ ሲያምር የኔ ወርቅ እናቴ። አቤት እናትና አባት ዝም አሉ። ይሄን ፀጉር አይላጩትም እንዴ? ሴት ልጅ የለም?
ኧረ አለች ማዘር።
ታዲያ አንተ ለምን ፈልገው ነው ለጣዩ?
እኔም እኮ ተቆርጬ እኮ ነው።
አንተማ ምላስ የሚቆርጥ ነው።
መቼ አድጎ የሚያውቅ ነው ሲጀምር።
እንዴ የኔ አባት አፈር በበላው። የማን ልጅ ነው? ቆንጆ ወርቅ ወርቅ እናቴ ወርቅ። የማን ልጅ ነው? አንተ ከመንገድ ነው እንዴ ያመጣው ጎትተህ?
እንዴ እሱን ነው የማውቀው እኔ።
የኔ ወርቅ ወርቅ ነው ደግሞ። ይህም አለ እንጂ እንደው ምላሱን ቆርጦ የሚጥልልኝ አጥቼ።
አረ ማዘሯ ግን ምን እሺ ነው? በቃ እሱን ስታገኝ እኔም ባላየ ሙር ላሽ ምናምን አልሽኛ።
ላሽ ይብላና ምን አባ ሁነህ ነው የጠፋኸው?
ኧረ እሜ ጠብሶ እኮ ነው።
ምንድን ነው የሚጠብሰው? ስጋ ነው ቆሎ ነው የምትጠብሰው?
ኧረ አንተ ፍታ ምን እሺ ልታቀሳስረኝ ነው እንዴ?
ኧረ እሜ ሊያስፎረግትሽ አስቦ እኮ ነው የሚቀባጠረው።
አንቺ ምንድን ነው የምታስፎረግተኝ? ምኑ ነው የሚያስፎረግተኝ?
ቺክ ጠብሷል።
አንተ ያማል እንዴ?
ፋሲልዬ ይሄ ወስላታ የሚያወራው እውነቱን ነው?
አረ ማዘሯ ዝም ብላ ስቀባጠር እኮ ነው።
እንዴ እኔን ካላመንሽኝ ከፈለግሽው አቤኔን ጠይቂ።
እስቲ እንግዳው ይናገር የኔ ልጅ፣ አንተ እውነቱን ተናገር።
ኧረ ማዘር ማሂ እየቀለደች ነው።
አፌ ቁርጥ ይበልልህ የኔ ቆንጆ እናቴ። ውይ ይህን ወስላታ በምን ስሙ ነው የጠራኸው?
ማሂ ምን ነው ማዘር አጠፋው እንዴ?
ኧረ አላጠፋም እናቴ። እንዴ ክብር ሰጠሁ እንጂ።
እንዴ ኧረ እሜ
ምን ሆንክ? ክብር ሰጠህ እንጂ።
በመታወቂያ ስሜ ስለጠራኝ።
አዎ ምን ትል?
እሜ በቃ ደብሮት ያንቺን ቡና ልናቀምሰው ነው የጠራን።
ውይ ውይ አፈር በበላው። ቡና ፈልጉ። ቡና ለምደሃል?
አዎ ይጠጣል።
እሬ እኔ እንጌታ አፈር በበላው ለራ አፈላልሃለሁ። ሂድ ሂድ በል ቡናውን አቅርበው። ሽሮ ደግሞ አለ፣ ቆንጆ ሽሮ ስራለት።
እንዴ እኔ
አንቺ አይደለሽም እንዴ? እናንተ አንተ አንተ ስንለው እኮ በቃ ሂድ እናቴ ፋሲል ሂድ አንተ አቅርብ። ኧረ የት አባቱ ብድግ አለ እኮ ደግሞ ሊያፈላ። ትንስ ትንስ ቶሎ በል ግባ እናቴ ሂድ ግባ ሂዱ ግቡ ግባ እናት አለ። ኧረ አጠጣሃለሁ እኔ እሱ ባያፈላ ምን ያፈላልሃለሁ? ኧረ እንደው የሚገርም እኮ ነው። እኔ ያለ እኮ እንደው ወንድ ወንድ ሲባል ጊዜ ምንም ስራ ማይሰራ ሰው ሆኖ ቁጭ ይላል።
ሮቤል፣ አንተ ሮቤል አይቻለሁ።
ሰላም ነው ሄዱ?
ምንም ሰላም የለም፣ የተበደርኩን ብር እስክመልስ ድረስ።
አረ መልሳለሁኝ። በዚህ ወር እኮ የሌለ ስራ ጠሮብኝ ነው።
ቆይ ለመሆኑ ምንድን ነው የምትሰራው?
ያው እንደምታውቂው ደላላ ነው።
ደላላ? ድልልና ብትሰራማ መቼም ብር አታጣም ነበር። እሺ ይሄ ሰፈር ለሰፈር እያውደለደልክ ነው እንጂ።
በቃ ትንሽ ጊዜ ስጭኝ እመልሳለሁ።
ይኸውልህ ሮቤል፣ ትንሽ ጊዜ ሰጥቻለሁ፣ ግን በሰጠው ጊዜ መተህ ማትመልስልኝ ከሆነ ምን እንደማደርግ እንዳትገምት። እሺ?
ግን ለጥሩምቤ እንዳትነግሪያት።
ወይኔ ደህና ለመታወቅ እኔ ለአንተ አንሼ ነው ለጥሩምቤ የምነግራት?
አረ እንደሱ አልወጣኝም።
ትሰማለህ ሮቤል፣ በዚች 2 ቀን ውስጥ አምጥተህ ማትመልስልኝ ከሆነ ሲጣ አድርጌ ነው እሺ እንድትመልስልኝ ማደርግህ።
እሺ በቃ መልሳለሁ። ቻው።
እሺ እንግዳው ቡናው እንዴት ነው?
በጣም ቆንጆ ቡና ነው ማዘር።
ምን ሆነ ነው? የማሚ ቡና ያበደ ኩር ሰፈሩ ላይ ተፈልጓል ለሚባል በቃ የሷ ቡና ነው አንደኛ።
አንተ ዝም አትልም? እንዲሁ አፋለህ ትንሽ አታፍርም? እኔ አንተን ተቀይሜያለሁ። ዝም በል ተጣልቻለሁ።
ምን አደረግኩ ደግሞ ማሚ?
ይኸው አንተ እንዴት አድርጎ ነው የሚያየኝ? የታባህና የተቀየምኩበት ምክንያትማ ይኸው አጠገቤ ቁጭ ብሏል።
እንዴ እኔ ደግሞ ምን አጠፋው?
ደግሞ እኮ አያፍርም። ደግሞ ምን አጠፋው ይላል ደረቱን ገልብጦ። መቼ ሳታጠፋ ውለህ ታድራለና? ጥፋት ራሱ መልክ ቢኖረው አንተን ነው የሚመስለው።
ኧረ እሚ በጓደኞቼ ፊት እያሳፈርሽኝ ነው።
አንተ ዝም በል ብያለሁ። ለምን ስታፍር ውለህ ስታፍር አታድር? ትንሽ አታፍርም እንዴ አንተ? አሁን እኔ ይኸው ዝም በል ብያለሁ። ከፋሲል ጋር ነው እያወራሁ ያለሁ። አንተ መልስ አለህ?
ለምኑ ማዘሯ?
ወይ ማር ወይ ስራ እንዲህ እንደው መንደሩን እያውደለደለ ይኸው ባለቤት እንደሌለው አህያ ሲዞር ሲውል ለምን ዝም ትለዋለህ?
አረ ማዘሯ እኔ እኮ ሳልመክራት ቀርቼ አላውቅም፣ ግን በቃ ምንም አሰማም ልጅቷ።
አረ ፋያ ተተረተርክ።
እኔ አንተ ነጭ አይጥ ዝም በል ብያለሁ። ይኸው ጭን ውስጥ ገብቼ ምዝልቅ አድርጌ እንዳልቆነጥጥ።
አረ ማሚ እንዴ በቃ ስንቴ ነው ስራ ሁላ ያፈላለኩላት ታውቃለህ? የዲሽ ዕቃ ሁላ ገዝቼ ሰጥቻታለሁ አይደል? ግን ምንም ልጅቷ በቃ ማሚ የስንፍና ፍቅር አለባት። ሰነፍ።
እንዲሁ ምን ይሻለኛል ግን? ውይ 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 መቃጠሌ! ውይ ውይ አፈር በበላው አባቴ። ፊትህን ምን መታ እናት አለ?
ከፖል ጋር ተጋጨ።
አዎ ከፖልና ግንብ ጋር።
ምን ወስዶ ያጋጨዋል? እሱ እኮ ገና አንድ ትንሽ ልጅ ነው። አያመሽ።
አንተ ቀንም ይጋጫል እሱ ማሚ፣ ቀንም ተጋጨ።
ይጋጫል።
ይቅርታ ማዘር፣ ሽንት ቤት
አለ አለ።
ታዲያ ምንድን ነው እናንተ ሁለታችሁ ምንድን ነው?
እንትን ታችኛው ጋር ያለው ይሻለዋል አይደል? እታች ቆንጆ ቆንጆ ሽንት ቤት ታች
አያቆምም። እኔ
አያቆምም።
ኧረ እባካችሁ አንዳችሁ ሂዱ።
አይ እንትን እንከተለው። ስልክ ደግሞ ረስቶ እታች ያለው ጋር
አንድ ሽንት ቤት ላይ ሁለት ሰው ሊያሳየው ነው እንዴ የሚለው? ወይ ጉዶች! የፊቱን ግን እንዴት እንደደነገጡ። ቆይ ምን ሆኖ ነው? ሰው ጋር ተጣልቶ አይሆን እንጂ እሱ ችግር የለም። ወይ ጉድ!
ሄሎ፣
ሮቤል ነኝ። አወቅሽኝ?
አውቄዋለሁ። ቆይ አንዴ መጣሁ። እሺ።
በአስቸኳይ ብር ያስፈልገኛል።
እሱን ከኮሎምቦስ ጋር እዛው ጨርስ። እኔ ምን ላድርግ?
እምቢ ካልሽ ለዛ ላቢኒሽ ተብዬ ነው ጉድሽን የምዘረግፈው።
እንደሱ ካረግ ኮሎምቦስ ሲጠርጎ ነው የሚገልህ።
እንደዛ አድርጌ መደበቅ ማልችል ነው እንደሚመስልሽ? ይኸውልሽ አሁን ከሩቅ ቆሜ እያየሁሽ ነው። ስለዚህ የትም የትም ሳትይ እጅሽ ላይ ያለውን ብር በሙሉ ይዘሽ ትመጫለሽ።
ግን እኮ አሁን ብር አልያዝኩም።
ይኸውልሽ አጠገብሽ ካለችውም ከእህትሽም ቢሆን ተቀብለሽ ይዘሽ ነይ።
እሺ በቃ ልሞክርልክ።
ምን ነው ቆየሽ? ሽንት ቤት ውስጥ ሰው አለ እንዴ?
አይ እያጸዳሁት ነበር። ሽንት
እኔ ራሴ እኮ ማድረግ እችል ነበር።
በደንብ አጸዳዳሹ። ምንም ራሱን የሚያጠፋበት ነገር የለም አይደል?
ራሱን ሊያጠፋበት ይችላል የሚባሉን ነገር በሙሉ ሳጸዳ ነበር።
እኔ የምልሽ ሽንት ቤቱ ግን ቀዳዳው ሰፊ ነው እንዴ?
ኧረ እሱ እንኳን አያሳስብም።
እንዲህ እንዳይሰምጥ ብዬ እኮ ነው። አንቺ ግን ከዚህ ድብርቱ የሚላቀቅ ይመስልሻል?
ምን አውቄ ብለህ።
ዮርዲ፣ ወይ ብር ይዘሻል እንዴ? አዎ 300 ብር ይዣለሁ። እሺ ስጪኝ። ምን ነው? በቃ መጣሁ። እሺ ስጠብቂ።
ብሩን ይዘሽ መጣሽ?
አዎ የ300 ብር ብቻ ነው ያለኝ።
እሺ ለዛሬ በቃል። ቀሪውን 700 ብር ግን ነገ ይዘሽ ትመጫለሽ።
እንዴ በጣም ብዙ ከሆነ ከየት ላገኝ እችላለሁ?
እሱ አይመለከተኝም። ከየትም ብለሽ አምጪ። ግን ለኮሎምቦስ እናገራለሁ ብትይ ራስሽ ላይ እንደፈረድሽ እወቂ። እሺ?
ተመስገን በሰላም ተመለሰ።
ግን ፋያ ጨክኖ ራሱ የሚያጠፋ ይመስላል።
አላውቅም፣ ግን በቃ አቢኒ ዮርዲን በሚወዳት ልክ ሰው ሰውን ሲወድ አይቼ አላውቅም።
አቤኔ ግን ይመቸው፣ ከልቡ ወንድ ነው።
ማለት እኔ ምንድን ነኝ?
እሱን ጥያቄ ለዲና ብናቀርብላት አይሻል?
እጭ እንግዲህ ጥሩ በቃ ፍታ ብያለሁ።
መንሽ ለጠየከኝ መሰለኝ የመለስኩልህ።
እኔም ብቻ ነው እየጠበቃችሁኝ ያላችሁት?
አይ የዚህ ሰፈር ጅቦች እኮ በቀንም ይወጣሉ እና ይዘውሽ እንዳይቀየሱ ፈርተን እኮ ነው።
የምርሽን ነው ማይ?
አቦ በእናትህ እየቀለደችብን ነው። ና እንግባው።
ለዲና አልደውልላት እንዴ?
ለምንድን ነው የምትደውይላት?
ሳስበው ሳስበው ስህተት የሰራው እየመሰለኝ ነው ከአቤኒ ጋር እንድታስታርቀኝ።
ውይ ዮርዲ፣ እስኪ ትንሽ ጊዜ ስጪው፣ ከስብራቱ ያገግም።
እኔም እኮ ተሰብሬያለሁ፣ አይታየሽም እንዴ?
ምን አይነት ጣጣ ነው በፈጣሪ። እስኪ ትንሽ ተረጋጊ።
መረጋጋት አልቻልኩም ሊዱ፣ ሀሳቤንም መሰብሰብ አልቻልኩም። ከአቤኒ ጋር ሰላም ካልፈጠረን በስተቀር ማብድ ነው የሚመስለኝ።
እሺ ተረጋጊ፣ መላ እናጣም።
እሺ በቃ እህቴ፣ ሳላብድብሽ አፍጥኝ።
ኧረ እንደው ፀጉሩ እኮ እናቴ አፈር በበላው። አንተ እንደው እንዴት እስቲ ልንካው። ኧረ እንደው ሲያምር እኮ ወይ ጉድ! እንደው እግዚአብሔር እኮ እንደው ጥሩ እኮ ነው። እንዴት አድርጎ ከምሮ ሰጥቷል። አንተ እንዴ እንደው ሲያዩት እኮ የአፋር ጎረምሳ እኮ ነው የሚመስል። ሙች እነሱ እኮ እንደዚህ እኮ ናቸው። እንደው ዝም ብሎ ዥርቅቅ አድርገውት እኮ እንዴት እንደሚያምር እኮ። አፋር ሀገር ነው የተወለድክ?
ኧረ አይደለም ማዘር፣ እዚሁ አዲስ አበባ ነው ተወልጄ ያደግኩት።
ወይ ጉድ ወይ ጉድ! መቼም የቤተሰቡን ነው ጠቅልለ ይዘው የሚሆን። አሁን ለአንተ እንደዚህ ከሚከምረው እንዲህ አድርጎ ከሚሰጥ ለዚህ ነጭ አይጥ ቢጨምርለት ምን አለ?
ኧረ እምዬ ሞራል የሚባል እኮ ነገር እኮ አለ።
አንተ መች ሞራል አለ? ሞራል እኮ የለም ወይ? አንተ እኮ ሰው ጋር እየሄድክ እንዲህ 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 ስትል እኮ ሞራልን በልተህ ጨረስከው እኮ።
ማሚዬ ግን እኮ እኔም እኮ ተቆርጬው ነው እንጂ እኮ ፀጉሬ እንደሱ ነው።
አይ፣ አንተ ዝም በል። አንተ ፀጉር ሳይሆን እንደው ምላስ ነበር መቆረጥ የነበረበት።
አይ ማሚ፣ በቃ ጭዌ ላይ እኮ ማንም ነው የማያክልሽ።
አቤት አሁን በአንተ ቤት ሙድ ይዘህ ሙተሃል።
የታባ በአንተ ቤት በቃ አሽቃብጠህ ሞተሃል።
አየህልኝ አይደል አባወራው? የቤቱ አባወራ እኮ እሱ ነው። ምን አለ እንደው ቀበሌ አደገኛ ቦዘኔ ብሎ እንደው መዝግቦ ቢይዞ ቢገላግለኝ።
እሜ ደግሞ በጣም ነው ያበዛሽው።
እኔን ነው አበዛሽ? አያችሁ፣ እኔን አበዛሽ? ና ምታኝ። መምታት አይደል የቀረ? ና ምታኝ። ወግድ ልቀቅ፣ ልቀቀኝ፣ ልቀቀኝ። ያው እንዲህ አድርጌ ነው። ይኸውላችሁ መቼም እንግዲህ እኔን ማጃጃል ያውቅ የለ አንጀቱ አትችልም ብለህ ነው አይደል? የታባንተ ነጭ አይጥ እወደዋለሁ እኮ እናቴ።
ማዘር በቃ እኔ ሳይመሽ ወደ ቤት መግባት አለብኝ።
ውይ እናቴ፣ አዎ በጊዜ ነው የምትገባ። ጎበዝ ጎበዝ፣ እንዳታመሽ። ይሄው እንደው ነገር ያለው አንተ ስትር ያለ ጥሩ ልጅ ነው መሆን ያለብህ። አፈር ልብላለህ እንዳትጠፋ ደግሞ።
አረ ማዘሯ ምን ሆነሽ ነው? ጭራሽ ነው የማልጠፋው።
አረ ዝም በል፣ ኧረ ተው፣ ስለ መድኃኒዓለም ምላሴ ላይ አትቀመጥ፣ ተው ላውራበት። አንተን አሁን እንደው ጥፋ ብልስ መች ትጠፋለህ?
አዎ እሜ እንደሱ ንገሪልኝ።
ያንተ ምንድን ነው የምታቀሳስረው ግን ዛሬ?
እኔ የምለው እንዲሁ ድንጋዩ ተነሳ፣ እዛ የምትቀመጥበት ድንጋይ የለም፣ ማን ወስዶት ነው?
እንደዚህ ታይ ሰፈር ያለው ባለ ሀብት አስነስቶ እኮ በቃ የሚገርም ቅርጽ አስቀርጾ ተቀመጠበት አይደል?
ድንጋዩ አዎ ታሪካዊ ነው። ያንተ ስንት እንዳንተ አይነት እናናጅር የናጅር የምትቀመጡበት አለ። እሱማ ቀለም ተቀብቶ ሙዚየም መሆን አለበት።
በቃ ማዘር ደህና ዋሉ።
ውይ ልትሄድ ነው? በል እናቴ ደህና ዋል። እሰይ የኔ ወርቅ ና እንደዚህ አድርጌ ልሳምህ። እሰይ እናቴ አትጥፋ እናት አለ።
ለእኔ እንደሆን መሳም የለው ጥፊ እንጂ ማሚዬ፣ በይ አልጠፋም።
አንተ ና ና እንጂ ቆይ።
አረ ማሚዬ ቸኩላለሁ።
እሜ በቃ ሸኝቻቸው እመጣለሁ።
አይ እንደው እናንተ ነገር ይሄ ሌባ ይኸው ድሮ ወሬ ያቀብለኝ ነበር። አሁን ወሬ እንዳልጠይቀው እሷ ብድግ ስትል ተከትሎ አብሮ ወጥቶ ይሄዳል። ቆይ አባ ድሮማ ያወራኝ ነበር እኮ ተጣላች እንዲህ አለች ይለኝ ነበር። አይ ጉድ ይሁን እስቲ።
እስካሁን አሰብሽ አይበቃሽም? እሺ የት አለ መላ?
በዚህ ልክ የጭቅጭቅሽ እንዴት ነው መላ ልፈጥር የምችለው?
በቃ ብደውልለት ብቻ ነው የሚሻለው።
እሺ ሞክሪለት።
ብደውልለት ግን ያነሳዋል?
እውነት ንገሪኝ ካልሽኝ እንደዛ አድርገሽ ልቡን ሰባብረሽ ያነሳል ብሎ መጠበቅ ለእኔ ዘበት ነው።
እሺ ምን ተሻለ?
ባቅ ምን አስደበቀኝ?
አሁን እንኳን አይለቀም እንዴ አንተ ከዛ ሁሉ በኋላ እንዴ? የማሚ ቡና በቃ ምንም።
ምንም እኮ ሊዋጥልኝ አልቻለም።
ምን አልክ? ምን አለ?
ምንም አልተዋጠልኝም ነው ያለው።
ምን ትርጉም በቃሲ መሆኑ ነው?
ዮርዲ ያደረገችው ነገር አልተዋጠልኝም።
እባክህ ስላፈቀርካት አሁን ራሱ ደግማ ብታደርገው አይዋጥልህም።
እና ዮርዲ አትወደኝም ማለት ነው?
እንግዲህ እኔ እስከገባኝ እንዲህ ነው የሚሰማኝ።
እሺ ለምንድን ነው ልቤ አምኖ መቀበል ያቃተው?
ኧረ አቤኔ አረጋጊው፣ የማልቀስ mood አይመስጥም።
ምን ላድርግ ጥሩምቤ፣ ከአቅሜ በላይ ሆነ እኮ።
ቆይ አንተ ልጅ ወንድ አይደለ እንዴ? በዚህ ልክ ምንድን ነው የሚያልፈሰፍስ?
ፋያ ተሸንፌ።
በቃ አረጋጋ፣ ያጋጥማል።
ወይኔ ጉዴ! ፋሲል ደወለ።
እሺ።
Hello ፋሲል።
ቆይ አንቺ ልጅ ግን ምንድን ነው አላማሽ?
አልገባኝም።
እባክሽ አትቅለስለሽ። አጉል እንዳልገባው ሰው ለመሆን አትሞክሪ። ቆይ አንቺ አቢን ራሱን ቢያጠፋ ምንድን ነው የምትጠቀሚው?
ምን እያልክ ነው ፋሲል? አቤኔ ለምንድን ነው ራሱ የሚያጠፋው?
አንቺ ባደረሽበት ከባድ የልብ ስብራት ነው።
ወድጄ እኮ አይደለም።
እባክሽ ወደሽ ነው ያደረግሽው። ቆይ አንቺ ፍቅረኛ እያለሽ እንዴት አቢን ለፍቅር ጋብዘሽ ትሰብሪዋለሽ?
ሁሉም ነገር እኮ ውሸት ነው።
አዎ ሁሉም ነገር ውሸት ነው እና በጣም ክፉ ሴት ነሽ። እሺ?
ወይኔ ጉዴ ሊዱ፣ ምንድን ነው ያደረግኩት?
ቆይ ምን ተፈጥሮ ነው?
ፋሲል በጣም ተናዶብኝ አቤኔ ራሱን ሊያጠፋ ነው ምናምን እያለኝ እኮ ነው።
ወይኔ ጉዴ! ቆይ እሺ አሁን የት ነው ያሉት?
አላቅም፣ ግን ልቤ ፈራ።
ምን እሺ፣
ያቺ ወርዲ ተብዬዋ ጋር ደውዬ ነበር።
እናጫውታት እንዴ?
አንተ ደግሞ ከጸብ ውጪ በቃ ምንም አይታየህም አይደል?
እና አሾፎም እንዴ? ከውስጥ አቁስላ እኮ ነው ወደ ውጭ የዘረረችው።
አይሆንም፣ አትነኪያትም። ባይሆን በቃ ፈዟል እኮ ይኸውልሽ፣ ወደ ቤት እንቁስ።
ፋያ፣ አንድ favor እንድትሰራልኝ እፈልጋለሁ።
ምን አይነት favor?
ለአንዴና ለመጨረሻ ጊዜ ዮርዲን አገናኘኝ።
ይሄ ሀሳብ ግን ቢበራብን የሚሻለው ደግሞ ሌላ ስብራት ነው የሚያመጣብን።
ፋያ እውነቱን ነው አቤኔ፣ ቢበራብሽ ይሻላል።
Please በቃ እርዱኝ።
እስታይ ልደውልላት።
ወይኔ ጉዴ! ፋያ መልሶ ደወለ እኮ። ፈራው።
Hello።
ዮርዲ፣ አንድ ነገር ላስቸግርሽ።
አቤኒ ምን ሆነ?
ምንም አልሆነም፣ ግን ዮርዲን ለአንዴና ለመጨረሻ ጊዜ ሊያገኛት ይፈልጋል።
ግን ምን? ሊሆን አይችልም።
ለምን?
ለምን እንደሆነ እያወክ።
እሺ ዮርዲን ላውራ፣ ስልኩን ስጫት።
ቅድም ስላስደነገጥካት ልታወራ አትፈልግም።
በጣም ግን ጨካኝ ነሽ በያት። እሺ።
እሺ እላታለሁ።
ምን በያት ብሎሽ ነው?
ቅድም ስላስቀየመሽ ይቅርታ እንድጠይቅሽ።
አቤኔስ እንዴት ነው አለ?
ደህና ነው። ካላመሽ መጥተሽ ብሎሻል።
እሺ እንሂድ።
እንዴ አንቺማ አጠገቡ እንዳትደርሺ ነው የነገረኝ።
አቤኔ በእኔ ጨክኖ?
ልቡን ሰብረሽ ምን እንዲል ነው የጠበቅሽው?
እሺ እዩና ያለበት ሁኔታ አሳውቂ።
እሺ አታስቢ፣ ሙሉ መረጃውን እነግርሻለሁ።
እሺ።
ለምንድን ነው ዝም ያልከኝ? እየመጣች ነዋ።
አይደለም።
የማይወደን ሰው ማፍቀር እንደዚህ ያማል ማለት ነው።
አዝናለሁ ወንድሜ።
ብዙም አትዘን። ፍቅር ደስ የሚል ስቃይ ነው አይደለም የሚባለው?
በቃ ፋያ አንተ ተረጋጋ። አረ ምንድን ነው ልጅ እኮ እየጠሸሸ እኮ ነው።
እንዲህ ቀላል በቃ የሆነ ጋንጃ በሉ ባንጃ ያጨሰ እኮ ነው የሚመስለው።
ቆይ እሺ አሁን ምንድን ነው የሚሻለው?
አይገርምሽም? ግራ እኮ ተጋብቶ ግራ አጋባል።
ምንም ሳልቀንስ በስስት ያለአንዳች ማመንታት በልቤ ያኖርኩሽ፣ ከልቤ ነበር ያፈቀርኩሽ። ግን በዚህ ልክ ትጠይኛለሽ ብዬ አላሰብኩም ነበር። ብትጨክኝብኝ፣ ባትወጂኝም፣ አይኔን ማየት ባትፈልጊ በጣም ነው የምወድሽ። የተሳካ የፍቅርና የደስታ ጊዜያቶችን ተመኘሁልሽ። ቻው።
አልገባኝም። እኔም እኮ በጣም እወድሃለሁ።
ስልክህ እኮ እየጠራ ነው። ተነሳውም እንዴ?
ማልፈልገው ስልክ ነው።
ግን እኮ
አዎ ዮርዲ ነች። አንተ ልክ ነህ። መጨከን ያለብኝ ጊዜ ደርሷል።
እርግጠኛ ነህ?
አቤኒ ፋያ ልክ ነው። እርግጠኛ ነህ?
እያመመኝም ቢሆን መቻል እንዳለብኝ ተሰምቶኛል።
Peace በቃ አቤኒ፣ ዋናው አንተ ጠንካራ መሆን ነው።
Hello ኮሎምቦስ።
ምንሽ የጠፋሽ እኮ mission ኑ አልተሳካም እንዴ?
እሱማ ተሳክቷል፣ ግን አቤኒ ራሱ ሊያጠፋ ሞክሮ ነበር ምናምን አሉ።
ግን ምን? ኧረ ላሽ እሱ ወንድ አይደል እንዴ? ምንድን ነው የሚያልፈሰፍሰው?
ምን አውቄ፣ ግን በጣም ጨንቆኛል።
እባክሽ አጉል ሲሞላፈጥ ነው፣ ራሱንም አይጎዳም።
አረ እንዳፌ አድርገው። በዛ ላይ ዮርዲ
እሷ ምን ሆነች?
በጣም ተሰብራለች። እያሳዘነችኝ ነው።
ኧረ ላሽ አንቺ ራስሽ አይደለሽ እንዴ መሀላቸው ገብተሽ የምታፈታፍቻቸው?
ቢሆንም እኔ በዚህ ልክ እንድትጎዳብኝ አልፈልግም። ምንም ቢሆን እኮ እህቴ ናት።
ቺኳ ግን ምንም አትገቢም።
በቃ አሁን እንጃ አቤኔ ላገኘው።
Peace በቃ አዲስ ነገር ካላችሁ ይልኝ። ምን አይነት ልጅ ነች? ጅራፍ ራሱ ገርፎ ራሱ ይጮሃል አሉ። ምን ራሷ እያፋላቻችሁ ምን አይነቷ ነች? በኢየሱስ።
ቀሪው 700 ብርስ?
ቀሪውን ነገ እከፍላለሁ።
ነገ ባታመጣ ግን እምሰማ እንዳይመስልሽ።
ኤዱሙች ነገ ከፍላለሁኝ። እንዲህ
ቆይ አላቅም። ማን ተበደር አለ?
እንዲህ አቅም ከሌለኝ ለምን አበደርሽኝ?
እኔ ማሳዘነኝ ነው።
እኔ ግን እንደሱ አይመስለኝም።
ታዲያ እንዴት ነው በእናትህ?
ምናልባት ወደሽኝ።
ኤደን ባበደርኩኝ እንደዚህ ልሰለ
ቆይ ደግሞ ምን አባት ይሰራል ከእሷ ጋር? የመጨረሻ ነው አይላለሁ።
Hello ኮሎምቦስ።
የት ነህ?
አዎ ሰፈር ነኝ።
እናንተ ሰፈር መጥቼ ነበር፣ ላገኝ እፈልጋለሁ።
አይ ቤት ገብቼ መውጣት አለብኝ። ማዘሯ ትፈልገኛለች።
ኧረ እባክህ ወደ ኋላ ዙር።
ምን?